ትላንትና እሱ 3 ብር የሚከፍሉ አጥቶ እውቀትን እገበይበታለሁ ካለው ትምህርት ቤት ተባሯል።
እስላም መቃብር በር ላይ ለተወሰነ ለ4 አመት ነው የተቀመጥኩት። 4 አመት በሸራ ተቀምጬ ነው እነዚህ ልጆች ያሳደኩኝ።
ትላንትን በችግር ብትር የተመታው ዛሬ ላይ ለሺዎች አባት መሆንም ችሏል። ሕይወት ቁም ነገሩ ለራሱ ሳይሆን ለሌሎች መኖርን ከፈጣሪው ተችሯልና አሁን ላይ ለሌሎች መሆን ጀምሯል። መሆኑ ታዲያ በምንድን ነው? የጎደለውን እየሞላ የሚፈሱትን እንባዎች በእጆቹ እያበሰ ፈገግታ እንዲታይባቸው በማድረግ ነው።
ለ15 ቀን በጣም ተቸግሬያለሁ። ወላሂ ነው የምልህ፣ ከብዶኛል መናገር። ለልጆች የምሰጠው ነገር አጥቼ እነዚህ የለኝም እንኳን ስል ማቁልኝ ልጆች ናቸው። ለእነሱ እየሰጠው 4 ቀን ምግብ ሳልበላ አድሬያለሁ። ግን ልጆቼን አያውቁም። በዚህ ምክንያት ነው ኡስታዝ ኑሩን ያገኘሁት እኔ።
በዓላትና ስነ ልቦና ከሰው ልጅ ጋር ከፍተኛ የሆነ ቁርኝት አላቸው። በተለይ ማጀት ሲጎድል አለፍ ሲልም ሲጠፋ ብቸኝነት ያይላል። በዚህ ጊዜ መፍትሄው በብዙዎች መሃል ጥቂት ሆነው የሺዎችን ገመና የሚሸፍኑት እንደነ ኡስታዝ ኑሩ ቱርኪ አይነቶች ናቸው። ዘንድሮም ለአረፋ በዓል መልካም እጆቻቸውን ዘረጉም።
ኢደል አድሃ ደግሞ እሷስ ማናላት በሚል ለእናቶቻችን ደግሞ ማልበስ እንዳለብን፣ ብዙን ጊዜ ያው ሰዎች ወደ ተለያየ life ውስጥ ሲገቡ፣ ሲያገቡ፣ የስራ ሂደት ሲለውጡ እናቶቻቸውን የመርሳት ነገር አለና እኛ ማልበሱን ብቻም ሳይሆን የፈለግነው ተጨማሪ ሞዴሉ መሆን ነው የፈለግነውና ከዚህ አንጻር በዛሬው ቀን የ1,106,000 ብር ደግሞ ሙሉ ጫማና ልብስን ጨምሮ ለእናቶቻችን ስጦታ አበርክተናል።
ሲሄድ ምንድን ነው እናቴ አሉኝ። እንዲህ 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 ነው ሸኑሩ እንዲህ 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 ተብዬ እኔ እንደዚህ ተሸግሬ ነው፣ እኔም ያመኛል፣ ግፊት አለብኝ። ይሄን ልጅ አደራ ለማን ልጣለው? ግራ ገባኝ። አክስት የለው አጎት የለው የሙት ቤት ነው ቤቱ ብዬ ስላቸው አብሽሩ አብሽሩ መሆን ያለበትን ነገር እናደርጋለን ተቀበሉኝ። አልሐምዱሊላህ 6 ዓመት ነው 7 ዓመቴ ነው።
እናት ከቀዬ ስትኖር ሰፈር ይደምቃል። እቤት ባይሞላም የጎደለውን በፈገግታ ሰጥታ ታጠግባለች። እሷ እጅ ሲያጥራት ግን ነገሮች በተቃራኒ ይቆማሉ። ለ1443ኛው የኢድ አል አድሃ በዓል መሰናዶም ለእናት የተደረገ ነው። እሷስ ማናላት የሚለው ደግሞ መሪ ቃሉ ከ439 በላይ ለሆኑ እናቶች የቆመ መልካም ተግባር።
ማልበስ፣ ለእናት መቆም፣ ለእናቱ ጉዳይ መቆም ማለት ውለታ ሳይሆን ስጦታ ነው። ከዛ አንጻር እንግዲህ አልሐምዱሊላህ ዛሬ እናቶች ደስታቸውን የሚገልጹበት ነው። በቢሮ ለእያንዳንዳቸው የተሰፋላቸው ልብስ ሰጠናቸዋል።
መጀመሪያ ልጅ የለበሰ አሁን እኔ ምንም የሚያለብሰኝ እንደዚህ እኔ ያ ያለኝ አጥቤ ለብሳለሁ እንጂ አልገዝቼ እንደዚህ አልለብሰውም ነበር። እስከ ጫማ፣ እስከ ልብስ፣ እስከ ሻርቡ፣ እስከ ምኑ ያወጣውን ብር እሱ ነው የሚያውቀው። አለበስን። በጣም ደስ አለኝ።
ባለቤቴ ስራ የለውም። የአራት ልጆች እናት ነኝ እና ተቸግሬ እኔ ለልጆቼ የማበላውን ሁሉ እስከማጣ ድረስ ደርሼ ያየኝ ኑሩ ቱርኪ ብቻ ነው።
መጽሐፍት ስለ መልካምነት ይህን አሉ። መልካምነት ማለት የተደረገልህን ሳይሆን ያልተደረገልህን የመክፈል ብቃት መሆኑን አስረዱ። ኡስታዝ ኑሩ ቱርኪም ቀጠሉ ስለ መልካምነት።
መልካምነት እንደምታውቀው ሃይማኖት የለውም፣ ዘር የለውም፣ ብሔር የለውም። ለማንም የሰው ልጅ ነው የምሰራው። እኔ እንግዲህ እስልምና ያስተማረኝ እንኳን የተከበረው አላህ ያከበረው የሰው ልጅን የአደም ፍጡርን ይቅርና ውሻ ብለህ እንግዲህ እንደ ስድብ የምንቆጥረው እንኳን ውሻ እሱም መንከባከብ እንኳን ጀነት እንደሚያስገባን ነው እና ያየነው። ሁሉም ነገራችን በተለይ እዚህ ስራ ላይ የምንሰራቸው ስራዎች እኔንም ጨምሮ የምመክረው ዛሬ ለሰራናቸው ነገር ሁሉ ዛሬ ክፍያ መፈለግ ያለብን አይመስልም። ለወለም ዓላማ ይሄ ነገር መሰራት ያለበት አይደለም። ምክንያቱም እነዚህን ሰዎች መንከባከብ አገር መጥፊያዋን የሚያድኑት እነዚህ ሰዎች ናቸው። የተበደለ ሰው እንባና የድሃዎች እንባ አገርን ነው የሚጠብቀው።
ከሰፈር ነው የሚጀምረው። ጎረቤትህ ላይ እስኪ አካባቢህ ላይ ካጠናህ ማለት ነው፣ ሁሉም ባለ ሀብት በየጎረቤቱ፣ በየሰፈሩ፣ በየዳርና ዳሩን ቢያብስ ማለት ነው ችግርተኛ ይኖራል ብዬ አላስብም። ማለት እኛ ብቻ ራሳችን ወዳጅ መሆን የለብንም።